ብስሚላህ ራህማን ራሒም። ስለ ዘካተል ፊጥር የተወሰነ ነገር ለማስታወስ ነው። ዘካተል ፊጥር በማንኛውም ሙስሊም በሆነ ግለሰብ ላይ ግዴታ የሆነ ነው። እንደ አብዛኛዎቹ ዑለማዎች ፈርድ ነው፣ ግዴታ ነው። የተወሰኑ ዑለማዎች ደግሞ ሱና ሙአከዳ ወይም የተጠና ሱና ነው ብለዋል። ግዴታ የሚሆንብን በህፃናት፣ በአዛውንት፣ በወጣቶች፣ በማንኛውም የቤተሰቡ አባላት ያ ቤተሰብ ለ24 ሰዓት የዒዱን ሌሊት ጨምሮ ቀኑን 24 ሰዓት የሚመገበው ምግብ ካለው ከዛ ውጭ ያለውን ማካፈል ግዴታው ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም እብን ዓባስ በዘገቡት ሐዲስ ላይ ግዴታ እንዳደረጉ ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም በማለት ነቢያችን ሰለላሁ ዐለይሂ ወሰለም ግዴታ አድርገዋል ዘካተል ፊጥርን በማለት ዘግበዋል እብን ዓባስ። ለምን? ጾመኛ በጾም ሰዓት ላይ ላጠፋቸው አንዳንድ ግድፈቶች ማጠቢያ ማስወገጃና ወጡዕመተን ሊልመሳኪን ለሚስኪኖችም ምግብ ይሆን ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ደንግገዋል። መን አዳሃ ቀብለ ሰላህ ከዒድ ሰላት በፊት ያደረሳት ሰው ዘካተል ፊጥር ነው፣ ተቀባይነት አግኝቷል። ከሰላት በኋላ ያወጣ ሰው ደግሞ ያወጣ ከሆነ ግን የሰደቀቱ ሚነ ሰደቃት እንደ ማንኛውም ሰደቃ ሰደቃ ትሆናለች እንጂ የዘካተል ፊጥርን ግዴታ አያሰቅጠውም ወይም ደግሞ ግዴታውን ተወጣ አያስብለውም። ስለዚህ የምናወጣበት ጊዜ ከሰላት በፊት ባለው ጊዜ ነው መሆን ያለበት። የምናወጣው ለሁሉም የቤተሰብ አባላት ቆጥረን ነው የምናወጣው። መጠኑን በሚመለከት ነቢ ሰለላሁ ዐለይሂ ወሰለም ግዴታ ያደረጉት ሳዕ ነው፣ አንድ ቁና ነው። ይህ ቁና ወደ ኪሎግራም ሲቀየር 2.25 ኪሎ ግራም አንድ ሳዕ ወይም በአማካኝ 2.5 ወይም 2 ኪሎ ከግማሽ በአካባቢው ምግብ ማውጣት ግዴታ ይሆናል። ስንዴ ሊሆን ይችላል፣ ቴምር ሊሆን ይችላል፣ የመሳሰሉት ሊሆኑ ይችላሉ። ዋጋውን ማውጣት ነው የሚሻለው ወይስ ደግሞ እንዳለ ምግቡን ነው መስጠት የሚሻለው ራሱን የሚለው ላይ ዑለማዎች የተለያየ ሐሳብ የሰነዘሩ ቢሆንም ዳሩ ግን ህብረተሰቡ ላይ ያለውን ተጨባጭ አይቶ እንደ ሁኔታው ማውጣትም ይቻላል። ምክንያቱም ሰዎች ገንዘብ ተሰጥቷቸው የሚፈልጉትን ነገር ማድረግና የዒድ ቀን ተደስተው መዋል ነው ዋናው መቃሲድ ሸሪዓ። ይህ ሸሪዓ የተደነገገበት ዋናው ዓላማ ያ በመሆኑ ያንን ማድረግም ይቻላል። ራሱን ምግቡንም መስጠት ይቻላል። በዚህ መልኩ ኢንሻአላህ ዘካተል ፊጥራችን እንድናወጣ አደራ እላለሁ። በተለይ ደግሞ አሁን ባለንበት ተጨባጭ ተፈናቃይ ወገኖች በየአካባቢው በዝተዋል። አብዛኞቹ ሙስሊሞች ናቸው። ይህ ዘካ የሚሰጠው ለሙስሊሞች በመሆኑ ኢንሻአላህ በያለንበት አካባቢ የአካባቢያችን መሳኪኖች እንዳይጎዱብን በግማሽም ቢሆን በተለያየ መንገድ balance እያደረግን ለእነኛም ወገኖች ማድረስ የምንችልበትን ሁኔታ እንሞክር ኢንሻአላህ። አላህ ሱብሓነሁ ወተዓላ ይቀበለን፣ ጾማችንን አላህ ይቀበለን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።